ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? ዛሬ ይዤላችሁ የመጣሁት አሰራር የአይስክሪም አሰራር ነው። አይስክሪም አሰራር ለልጆቹ የሚሆን አይስክሪም አሰራር። ዛሬ የሰራሁት አይስክሪም የማንጎ ጁዝና አናናስ ነው። ማንጎ አንድ ማንጎ ነው የተጠቀምኩት። ግን እናንተ ስትሰሩ የሚያስፈልጋችሁ ነገር መፍጫው ይሄና ይሄ፣ እነዚህ ሶስት ነገሮች ያስፈልጓችኋል። ማንጎን በምን አይነት መንገድ ነው ያዘጋጀሁት? አንድ ማንጎ ከአንድ ማንኪያ ስኳር ጋር ይህ በዚህ አንድ ስኳር ጨምሬበታለሁ። ከዛ ጁዙን ፈጭቻለሁ። እንደምታዩት ከስር ማንጎን ጨምሬያለሁ ማለት ነው። አናናስም እንደዛው፣ ያው ልጆች በተፈጥሮ ስኳር እንዲጠቀሙ አይፈቀድም። ስኳር ባይበዛ ጥሩ ነው ለልጆች ማለት ነው። እና የጨመርኩት አናናሱ ላይ እንደዚሁም አንድ አንድ አናናስ ነው እንትን ያልኩት፣ ወይም ግማሽ አናናስ፣ የራሱ ግማሽ አናናስ ይበቃዋል። ግን እኔ አንድ አናናስ የሰራሁት ልጆች ጧት ጧት ጁስ ስለሚጠቀሙ ነው። ያው ለእነሱም ጭምር ነው። እና እንደዚሁም አናናስ ሰራ መልሼ በዚህ አንድ ማንኪያ ነው የጨመርኩት ስኳር፣ አንድ ማንኪያ ስኳር ብቻ ነው የጨመርኩት። ሌላ ምንም አልጨመርኩም። እንደምታዩት ይሄ አይስክሬም ሰርቼ ጨርሻለሁኝ። አሁን ይሄ አይስክሬም የምፈልገው freezer ውስጥ 8 ሰዓት ወይም 9 ሰዓት መፈረዝ አለበት እና አሁን ይህንን አስገባዋለሁ ማለት ነው freezer ውስጥ ለ8 ሰዓት። ከ8 ሰዓት በኋላ ምርጥ የሆነ አይስክሬም ይወጣዋል ማለት ነው። እና እንደምታዩት እዚህ ጋር ከላይ የጨመርኩት አናናሱ ነው፣ ከስር ማንጎ ነው። እና እናንተም ሰርታችሁ በተለይ ልጆች አላችሁ ለልጆቻችሁ አሪፍ ነው። ከሱፐር ማርኬት ከምትገዙላቸው ቤት ውስጥ ብታዘጋጁላቸው አሪፍ ነው ብዬ ስለገመትኩ ነው ይሄን ይዤላችሁ የመጣሁት።